أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ሰባተኛ ክፍል ላይ በአላህ ፍቃድ ደርሰናል። ስምንተኛው ባብ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. باب ما جاء في الرقى والتمائم። ሩቅያና ሂርዝን ማንጠልጠል ሃይማኖታዊ ብይኑ ምን እንደሆነ ሊገልጽ የመጣ ባብ ነው። في الصحيح በሰሒህ አልቡኻሪና ሙስሊም ላይ እንደተገለጸው عن أبي بشير الأنصاري رضي الله عنه ከአቢ በሺር አልአንሳሪ እንደተላለፈው أنه كان مع النبي صلى الله عليه وسلم في بعض أسفاره ከአላህ ነቢይ ከአላህ መልእክተኛ ጋራ በአንድ ጉዟቸው አብሯቸው ነበረ። فأرسل رسولا መልእክተኛንም ላኩ ألا يبقين في رقبة بعير በግመል ጫንቃ ላይ ያለን ነገር እንዳያስቀር قلادة من وتر أو قلادة የተንጠለጠለ የሆነ ክር ወይም ደግሞ ከዶቃ የሆነ ነገር إلا قطعت የተቆረጠች ቢሆን እንጂ እንዳያስቀር ብለው አዘዙ። وعن ابن مسعود رضي الله عنه قال سمعت رسول الله صلى الله عليه وسلم يقول ከዓብዱላህ ብን መስዑድ رضي الله عنه እንደተላለፈው የአላህ መልእክተኛ ምን አሉ? إن الرقى والتمائم والتولة شرك። ሩቃም ሂርዝን ማንጠልጠል والتولة መስተፋቅርም ሽርክ ናቸው አሉ። رواه أحمد وأبو داود። ኢማሙ አሕመድ በሙስነዳቸው አቡ ዳውድም በሱነናቸው ዘግበውታል ማለት ነው። ኢንሻአላህ አላህ ፍቃዱ ከሆነ የዛሬው ባቡ የሚያውጠነጥነው በሩቃና በተማኢም ዙሪያ ይሆናል ማለት ነው። ምንድነው የሚለው ይሄ ስምንተኛ ባብ? እንግዲህ ኪታቡን እየተከታተላችሁ ከሆነ باب ما جاء ይላል። ይሄ ባብ የመጣው في الرقى والتمائم ስለ ሩቃና ስለ ተሚማ ሃይማኖታዊ ሁክምን ሊገልጽ ነው የመጣው። ከሽርክ ይመደባሉ ወይስ አይመደቡም? ከተመደቡስ ከየትኛው ከትልቁ ሽርክ ነው ወይስ ከትንሹ የሚለውን ለማብራራት የመጣ ነው። ሩቃ ማለት ምንድነው? بمعنى القراءة ማለት ነው። ህመምተኞች ላይ የሚነበብ ወይም የሚቀራ ማለት ነው። ተሚማ ማለት ደግሞ በአንገት ላይ የሚንጠለጠል ነገር ወይም በሀገር ቤት ቋንቋ እርዝ ተብሎ የሚጠራው ማለት ነው። እንዲህ አይነት ነገሮች በሸሪዓ ሚዛን ሲታዩ ሃይማኖታዊ ብይናቸው ምን ይመስላል ነው። እንደ ሁኔታው ሊለያይ ይችላል ማለት ነው። ከሽርክ የሚመደቡ አሉ፣ ከሽርክ የማይመደቡ ወይ ደግሞ የሚፈቀዱም ሊኖሩ ስለሚችሉ ሙአሊፉ ልክ እንደሌላው باب من الشرك ብለው አልገለጹትም። እነዚህ ተግባራት ከሽርክ ይመደባሉ ሳይሆን ያሉት በጥቅሉ ነው በዝምታ ያለፉት። ሁክሙን ያው ኋላ ላይ ወደ ውስጥ ስንገባ የምናየው ነው። ሩቃ የሚባለው ነገር ሰዎች ላይ ሲቀራ ሸሪዓዊ መሰረት ባለው መልኩ በሸሪዓ የተፈቀደ ነገር ነው የሚነበበው ወይስ ሌላ ነገር ነው የሚቀራባቸው? ተሚማ ወይም ደግሞ ተማኢም ሂርዞች ማለት ነው፣ ጀምዕ ነው። ሂርዝ ሲንጠለጠል ያ የሚንጠለጠለው የሂርዝ አይነት ምንድን ነው? ያ ሁክሙን ይወስነዋል ነው። في الصحيح ይላሉ እዚህ ላይ እንግዲህ ሲያብራሩ፣ ያው ሁላችሁም ኪታቡን የያዛችሁ እንድትከታተሉ። في الصحيح በሰሒህ አልቡኻሪና ሙስሊም ላይ እንደተገለጸው عن أبي بشير الأنصاري رضي الله عنه ከአቢ በሺር አልአንሳሪ رضي الله عنه እንደተላለፈው ሰሓባ ነው። أنه كان እርሱ ነበረ ይላል مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር አብሯቸው ነበረ።
في بعض أسفاره በከፊል ጉዟቸው ላይ አታችሁት ነው። ስምንተኛ ባብ ላይ ነው የሚገኘው። أنه كان مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ነበረ። في بعض أسفاره በአንድ ጉዟቸው ላይ አብሯቸው እየሄደ እያለ فأرسل رسولا አንድን መልእክተኛ ላኩ። ረሱል عليه الصلاة والسلام አንድን መልእክተኛ ላኩ። ምን በማለት? أن لا يبقين እንዳያስቀር ብለው። ምንን እንዳያስቀር? في رقبة بعير፣ بعير ማለት ግመል ነው። في رقبة بعير በግመል ጫንቃ ላይ በግመል አንገት ላይ ያለን ነገር قلادة ክርን ማለት ነው፣ ገመድን የተንጠለጠለን من وتر ከቀስት ደጋን ወይም ዶቃ ይባላል። ከዛ የተሰራ أو قلادة أو ወይም የሚለው شك من الراوي ነው፣ የዘጋቢው ጥርጥር ነው። ወይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት قلادة ብቻ ብለው ነው፣ ወይ ደግሞ قلادة من وتر ብለው ተናግረዋል። أو قلادة ወይም ክር ብቻ ብለዋል። على كل حال በግመል ጫንቃ ላይ የተንጠለጠለን የታሰረን ክር እንዳያስቀር إلا قطعت የተቆረጠች ቢሆን እንጂ የተቆረጠች ብትሆን እንጂ እንዳያስቀር ብለው ረሱል عليه الصلاة والسلام አዘዋል ማለት ነው። ይሄ የሚያሳየው ምንድነው እንግዲህ አረቦቹ ከአይነና እስከመሳሰለው ነገር ይጠብቃል በማለት በአንገት ላይ ያንጠለጥሉ ነበር። ይሄ አካሄድ ስህተት እንደሆነ ለመግለጽ ነቢያችን عليه الصلاة والسلام ይህን ከለከሉ ማለት ነው። المعنى الإجمالي للحديث ሸኽ ሳሊሕ አልፈውዛን حفظه الله ምን ይላሉ? የሐዲሱ አጠቃላይ መልእክት أن النبي صلى الله عليه وسلم بعث في بعض أسفاره የአላህ መልእክተኛ በአንድ ጉዟቸው ላይ መልእክትን ላኩ። من ينادي في الناس በሰዎች ላይ እንዲህ ብሎ የሚጣራ بإزالة القلائد التي في رقاب الإبل በግመል ጫንቃ በግመል አንገት ላይ የሚንጠለጠሉ ገመዶች እንዲወገዱ፣ التي يراد بها دفع العين ودفع الآفات የሰዎችን አይንና አደጋዎችን ለመከላከል ያግዛል በማለት በግመል አንገት ወይም በእንስሳ፣ ያው ግመል በአረቦቹ ዘንድ የተለመደ ስለሆነ በሱ ምሳሌ የተሰጠ እንጂ ሌላም እንስሳንም የሚወክል ነው። በአጠቃላይ በእንስሳ አንገት ላይ ከአይነናስ ለመጠበቅ ተብሎ ወይ ደግሞ አደጋ እንዳያመጣ ተብሎ በአንገት ላይ የሚንጠለጠለውን ሁሉ እንዲቆርጡ አዘዙ። لأن ذلك ምክንያቱም ይህ ተግባር من الشرك الذي تجب إزالته ሊወገድ የሚገባው የሽርክ ተግባር ነው። እንስሳዎቹንም ሆነ ነጂዎቹን ሰዎቹን ከሰዎች አይን ሊጠብቃቸው የሚችለው ከአደጋ የሚከላከልላቸው የፈጠራቸው አምላክ ራሱ ጌታ አላህ እንጂ አንገት ላይ የሚንጠለጠል ነገር ስላልሆነ ምን መሆን አለበት ማለት ነው? መወገድ አለበት። ما يستفاد من الحديث ከሐዲሱ የምናገኘው ጥቅም ወይ ትምህርት ምንድን ነው? أن تعليق الأوتار لدفع الآفات ገመዶችን በአንገት ላይ ማንጠልጠል አደጋን ወይ ደግሞ መጥፎ ነገርን ለመከላከል ታስቦ ከሆነ ምን ይሆናል ማለት ነው? ሐራም ይሆናል ማለት ነው። እንዲህ አይነቱን ነገር ደግሞ ስናገኝ إزالة المنكر ሙንከር የሆነን ማስወገድ ይገባናል። من رأى منكم المنكر فليغيره بيده ብለዋል ረሱል عليه الصلاة والسلام። ከእናንተ ውስጥ ሙንከር የሆነ ነገር ሲሰራ ያየ ሰው በእጁ ያስወግደው ስላሉ ማለት ነው። እንዲሁም ከሐዲሱ የምንወስደው ትምህርት تبليغ الناس ما يصون عقيدتهم። ሐዲሱ አይሰማም የምትሉ ድምፅ የለም እንዴ? እስቲ ድምፅ ካለ ሶስት ሶስት ጻፉልኝ። አይሰማም የሚል ሰው ስለጻፈ ነው። እና تبليغ الناس ما يصون عقيدتهم የሰዎችን አቂዳ የሰዎችን እምነት የሚጠብቅን ነገር ደግሞ ለሰዎች ማዳረስ ተገቢ እንደሆነ ከዚህ እንማራለን። ወደ ቀጣይ ሐዲስ እንሂድ። አሁንም መጽሐፉ ላይ ይሁን ትኩረታችሁ። وعن ابن مسعود رضي الله عنه قال ከዓብዱላህ ብን መስዑድ رضي الله عنه በተላለፈው ደግሞ እንደዚህ ይላል።
سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው አለ። ምን አሉ መልእክተኛው? إن الرقى والتمائم والتولة شرك። ያው ማብራሪያው ኋላ ላይ ይመጣል። إن الرقى ህመምተኛ ላይ የሚቀራው አሉ ሸሪዓዊ መንገድን ያልጠበቀ የሆነው ከሸሪዓ መንገድ ውጪ ማለት ነው እንጂ ሸሪዓዊ ሩቃ ማለት አይደለም። إن الرقى ይህ በህመምተኛ ላይ የሚቀራ ነገር፣ والتمائم በአንገት ላይ የሚንጠለጠሉ ሒርዞች፣ والتولة መስተፋቅሮች፣ شرك ከሽርክ ይመደባሉ። رواه أحمد وأبو داود ኢማሙ አሕመድ በሙስነዳቸው አቡ ዳውድ በሱነናቸው ዘግበውታል። ምን ማለት ነው የሐዲሱ አጠቃላይ መልእክት? أن الرسول صلى الله عليه وسلم يخبر የአላህ መልእክተኛ እየተናገሩ ነው። أن استعمال هذه الأشياء እነዚህን ነገራት መጠቀማችን لقصد دفع المضار وجلب المصالح የሚጎዳን ነገር ከላያችን ላይ እንዲከላከልልን የሚጠቅምን ነገር እንዲያመጣልንና እንዲያስገኝልን ታስቦ ከሆነ من عند غير الله ከአላህ ውጭ ካለ ነገር ማለት ነው። شرك بالله በአላህ ላይ ማጋራት ነው። لأنه لا يملك دفع الضر وجلب الخير إلا الله سبحانه وتعالى። መጥፎን ነገር ከላያችን ላይ ማንሳት መልካምና ጥሩን ነገር ደግሞ ለእኛ ማስመጣት ከአላህ በስተቀር ማንም የሚችለው አይደለም። ስለዚህ ምንድነው እዚህ ቦታ ላይ እንግዲህ እየተከለከልን ነው ማለት ነው። ሸሪዓዊ መንገድን ባልጠበቀ መልኩ ህመምተኛን ለማዳን ተብሎ የሚቀራ ነገር ካለ ወይ ደግሞ ከአይነናስ ይጠብቀዋል ጉዳት እንዳይመጣበት ይከላከልለታል ተብሎ በአንገት ላይ የሚንጠለጠል ሒርዝ ካለ ወይንም ደግሞ ባልና ሚስትን ለማፋቀር ተብሎ መስተፋቅር የሚሰራ ከሆነ ይሄ ሁሉ ከሽርክ ይመደባል ብለዋል። የሶስቱን ማብራሪያ ሸይኹ እዛው ኪታብ ላይ እንዲህ በማለት ያብራሩታል። ከኪታቡ ላይ ቀጥለው التمائم ይላሉ። ተሚማ ማለት ነጠላ ነው፣ singular ነው፣ ሒርዝ ነው። التمائم ከተባለ ሒርዞች ምንድናቸው? እርዝ የሚባሉት شيء يعلق على الأولاد من العين አሉ። شيء አንዳች ነገር ነው ተሚማ ወይም ሂርዝ የሚባለው يعلق የሚንጠለጠል የሆነ የት على الأولاد በልጆች ላይ በታዳጊ ህፃናት ላይ የሚንጠለጠል ነው። من العين ከሰው አይን ይጠብቃቸው ዘንድ ቡዳ እንዳይበላቸው የሰው አይን እንዳያገኛቸው በህፃናት አንገት ላይ የሚያንጠለጥሉት ነገር ሒርዝ ተብሎ ይጠራል ማለት ነው። لكن ይላሉ። አሁን በደንብ አዳምጡ፣ የምትከታተሉ ኪታቡንም ተከታተሉ። ሸይኹ ቀጠሉና ምን አሉ? ነገር ግን አሉ إذا كان المعلق إذا كان የሆነ ጊዜ المعلق ያ በህፃናት አንገት ላይ የሚንጠለጠለው ነገር የሆነ ከሆነ من القرآن ከቁርአን ክፍል ከሆነ ቁርአን ተጽፎበት ላዩ ላይ ከዛ በኋላ ያ የቁርአን ክፍል ከሆነ የተንጠለጠለው فرخص አግራርተዋል። فيه በዚህ ተግባር ላይ بعض السلف ከሰለፍ ሊቃውንቶች ከፊሎቹ ወይ የተወሰኑት አግራርተዋል፣ ይበቃል ብለዋል። وبعضهم ከፊሎቻቸው ደግሞ لم يرخص አልፈቀዱም፣ አላግራሩም። ይልቁኑ ويجعله من المنهي عنه لم يرخص فيه በዚህ ጉዳይ ላይ ይበቃል ብለው አላግራሩም። ويجعله ያደርጉታል من المنهي ከተከለከለው عنه ከሱ ከተከለከለው ክፍል ያደርጉታል። منهم ለምሳሌ ከነሱ ውስጥ ኢብኑ መስዑድን رضي الله عنه አብዱላህ ኢብኑ መስዑድ ናቸው ነው። አሁን ተሚማ ወይም ሂርዝ የሚባለው ምን እንደሆነ ገብቷቸዋል። ልጆችን ህፃናትን ከሰው ዓይንና ከቡዳ ከአደጋ ለመከላከል ተብሎ በአንገታቸው ላይ የሚያንጠለጥሉት ነገር ነው። እንዲህ አይነቱ ነገር already ከሽርክ ነው። ከሸሪዓ ውጭ እስከሆነ ድረስ ሽርክ ውስጥ ነው የሚመደበው። ግልጽ ነው። ግን ያ የሚንጠለጠለው ነገር ከቁርአን ክፍል ከሆነስ ነው ጥያቄው። ቁርአን መክሉቅ አይደለም፣ ፍጥረትና ግኝት አይደለም፣ ከላሙላህ ነው። የኻሊቃችን የአላህ ንግግር ነው። ቁርአን ደግሞ ሲወርድ መድኃኒት ሆኖ እንደወረደ ምንም ጥርጥር የለውም። ሰዒዳ ያሲን ኪታቡ ኪታቡ ተውሂድ ይባላል። ኪታቡ ተውሂድ እና ቁርአኑ የአላህ ቃል እስከሆነ ድረስ ያ የሚንጠለጠለው ነገር የተጻፈው ከቁርአን ክፍል ከሆነ ችግር የለውም ብለው ከፊሎች ሲፈቅዱ፣ ከፊሎቹ ደግሞ እሱንም ቢሆን ከልክለዋል ነው። ከቁርአን ውጪ የሆኑ ምንም ሸሪዓዊ መሰረት የሌላቸው ነገሮች ያው already ከሽርክ ነው አሁንም እንትን የሚሉት የሚመደቡት።
ግን ቁርአኑ ላይ ለምንድን ነው ኺላፍ የተፈጠረው ሲባል ቁርአን መድኃኒት በመሆኑ ጉዳይ ልዩነት ተፈጥሮ አይደለም። وننزل من القرآن ما هو شفاء ብሏል አላህ። ከቁርአን ክፍል ውስጥ መድኃኒት የሆነውንም እናወርዳለን ስላለ የቁርአን መድኃኒትነት ምንም አያጠራጥርም። ነገር ግን የሰለፍ ሊቃውንቶች ማንጠልጠሉ ይፈቀዳል ሲሉ ከፊሎቹ ደግሞ አይፈቀድም ያሉት አይፈቀድም ባዮቹ ከምን ተነስተው ነው? የቁርአን መድኃኒትነትን የምንጠቀመው በዚህ መልክ አይደለም። ቁርአን መድኃኒት መሆኑ ቢታወቅም አጠቃቀሙም አብሮ መጥቷል። ያም ምንድነው? በማንበብ ነው በቃ ቁርአንን ሰውየው ካነበበው አላህ በዛ ሰበብ መድኃኒት እንዲያደርግለት ነይቶ ከቀራው አላህ ያድነዋል ነው። ከዛ ውጪ አጠቃቀሙን አግባብ ባልሆነ መልኩ መውሰዱ ክልክል ነው የከለከሉት እንጂ ቁርአን መድኃኒት አይደለም አይደለም። አንገት ላይ ማንጠልጠሉ ሸሪዓዊ መሰረት የለውም ነው አንድ። ሁለተኛ ደግሞ የቁርአንን ቅድስና የሚቃረን ተግባር ነው። ለምን? አንገቱ ላይ ያንጠለጠለው ሰውዬ ጦሃራ ለማድረግ ሽንት ቤት ሊገባ ይችላል። ስለዚህ ቆሻሻ ስፍራ ላይ የአላህን ቃል ተሸክሞ መጣ። አንገቱ ላይ የቁርአንን ክፍል ያንጠለጠለው ሰውዬ ከወዳጅ ዘመዱ ከቤተሰቡ ጋር ተሰብስቦ በምላሱ ግን ሐሜተኛ፣ ነገር አዋሳጅ፣ ሰው የሚያጣላ መጥፎ ነገርን የሚነጋገር ይሆናል። ግልጽ ነው። ገብቷቸዋል። እንደዚሁም ደግሞ ሌሎች ነገሮች ማለት ነው። በሚተኛበት ሰዓት፣ ልብሱን በሚያወልቅበት ሰዓት ያንን ቁርአን የተጻፈበትን ሄርዝ ሊያንገላታው ይችላል። ከቁርአን ቅድስና ጋር አብሮ የማይሄዱ ብዙ ነገሮች ሊፈጸሙ ይችላሉ። ከዚህ አንጻር በመነሳት ቁርአንንም ለመድኃኒትነት ስንጠቀመው እናነበው ዘንድ እንጂ ልናንጠለጥለው አግባብ አይደለም ነው። ከዛ ውጪ ግን ከሆነ ሽርኩን ከተባለው ከሽርክ ይመደባል። ተማኢም ሲባል ይሄ ነው። አሩቃ ሩቃ የሚባለው ደግሞ ይላሉ والرقى هي التي تسمى العزائم፣ አረቦች ዘንድ ምን ይባላል? አልዓዛኢም ተብላም ትጠራለች። ጀምዑ ዓዚማ፣ ዓዚማ ነጠላ ነው። ጀምዑ ደግሞ በ plural ስያሜው አዛኢም ተብሎ ይጠራል። ያው بمعنى القراءة ነው። ይሄም የሚነበበው ማለት ነው ህመምተኛ ላይ። አሁን እንዴት ነው ሩቃ ከሽርክ የተመደበው ሲባል ሸይኹ ምን አሉ? وخص አሉ ነጥሎ አውጥቶታል። منه ከሱ ከሽርክ ክፍል እንዳይመደብ ከሱ ከሩቃው ውስጥ الدليل ደሊል ነጥሎ አውጥቶታል። የትኛውን? ما خلا ያገለለውን من الشرك ከሽርክ ተግባር ያገለለውን የሩቃ ክፍል ደሊል ነጥሎታል። እሱ እዚህ ውስጥ አይመደብም፣ ይፈቀዳል። ምክንያቱም ነቢያችን صلى الله عليه وسلم ለሑማ ማለትም ይሄ ለትኩሳት እንደዚሁም ደግሞ አይነና ለሰዎች አይን ሩቃን ፈቅደዋልና ማለት ነው። ከቁርአን የሆነ ክፍል ሸሪዓዊ መሰረት ያለውን ማንበቡ ሽርክ ውስጥ አይመደብም። ነገር ግን ከዚህ ውጭ የሆነውን ከሽርክ ጋር ግንኙነት ያላቸው የሩቃ ክፍሎች ከሽርክ ይመደባሉ ነው። فقد رخص فيه رسول الله صلى الله عليه وسلم፣ ምክንያቱም የአላህ መልእክተኛ በእርግጥም አግርተዋል። من العين والحمة ለአይነ ናስና እንደዚሁም ደግሞ ለትኩሳት የአላህን ቃል ማንበቡን ሩቃ ማድረጉን ፈቅደዋልና። ሶስተኛው والتولة ቲወላ ወይም መስተፋቅር የተባለው ነው። ምንድነው ቲወላ ሲባል? شيء የሆነ ነገር ነው ቲወላ የሚባለው። يصنعونه ሰዎች ይሰራሉ፣ يزعمون ከዛም ይሞግታሉ። ያ የሰሩት ነገር أنه يحبب المرأة إلى زوجها أنه ይሄ የተሰራው ነገር يحبب ያስወድዳል ይላሉ። المرأة ሴትን ልጅ ወይም ሚስትን إلى زوجها ወደ ባሏ፣ ባሏ እንዲወዳት የምታሰራው ነው። ወይ በተቃራኒ والرجل ሰውየውን ባልየውን إلى امرأته ወደ ሚስቱ ዘንድ ያስወድደዋል ብለው የሚሰሩት ነገር ነው። ይሄም ከምንድን ነው? ከሽርክ ነው የሚመደበው። በሁለቱ መሃል አንደኛ ፍቅርን የሚያደርገው አላህ እንጂ መስተፋቅር ተብሎ የሚሰራው ድግምት አይደለም። ወጀዐለ በይነኩም መወደተን ወራህማ ያለው አላህ ነው። በመካከላችሁ በባልና ሚስት መሃል መዋደድን፣ መተዛዘንን፣ ፍቅርን አደረግኩ ያለው አላህ ነው። አሁንም በመካከላቸው አለመግባባት ከተፈጠረ ወይንም ደግሞ ሚስት በባሏ ቀንታ ከሷ ውጭ ሌላ ሴት እንዳያይ የምትፈልግ ከሆነ ሸሪዓው በፈቀደው መልኩ የፍቅርን መንገድ መጠቀም ነው ያለባት። ያም ምንድነው? እሱን መንከባከብ አለባት፣ ግዳጇን መወጣት አለባት። ባልየው ምን እንደሚፈልግ ፍላጎቱን ተረድታ ሸርዑ እንዳዘዘው ያንን የምታደርግ ከሆነ ባሏ ዘንድ ተወዳጅ ትሆናለች። እንደዛውም ባል በሚስቱ ዘንድ ተወዳጅ ከሆነ ጥሩ ባል መሆን መቻል አለበት። ለሚስቱ መልካም ከሆነላት ፍላጎቷን ከተረዳ አቅሙ በቻለው መጠን እሷን ለማስደሰት የሚጥር ከሆነ ሚስቱ ዘንድ መወደዱ አይቀርም። ከዛ ውጭ እንድትወደኝ ወይ እንዲወደኝ ተብሎ ጠቃሚና ደንጓይ ጋር ጠንቋይ ጋር ወይ ደግሞ ኪታብ ገላጭ ነኝ ሚል ጋር እየተካሄደ በሚለበስ ወይ በሚበላ ወይ በሆነ በሚጠለቅ ነገር እየተደረገ ሚስት ባሏ ዘንድ እንድትወደድ ባል ሚስቱ ዘንድ እንዲወደድ ማድረጉ ከሽርክ ነው የሚመደበው ነው። وعن عبد الله بن عكيم አብደላህ ብን ዑከይም ደግሞ እንደተናገረው رحمه الله مرفوعا ከአላህ መልእክተኛ صلى الله عليه وسلم እንደተገኘው من تعلق شيئا አሉ። من تعلق ልቡን ያንጠለጠለ ሰው ወይንም ደግሞ የሆነን ነገር ባንገቱ ላይ ወስዶ ያንጠለጠለ ሰው وكل إليه ወደሱ እንዲጠጋ ይደረጋል፣ በሱ ላይ ይተዋል። እስኪ እውነት ላሰብከው ነገር የሚጠቅምህ ከሆነ የሚያድንህ ከሆነ እሱ ያድንህ ተብሎ እንዲተው ይደረጋል አሉ። رواه أحمد والترمذي። ይህንንም ኢማሙ አሕመድ በሱነናቸው፣ ኢማሙ ትርሚዚ ደግሞ ማን ነው? ኢማሙ አሕመድ በሙስነዳቸው፣ ትርሚዚ በሱነናቸው የዘገቡት ነው። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክት ምንድን ነው? هذا حديث وجيز اللفظ عظيم الفائدة ይላሉ ሸይኹ። ሐዲሱ እንግዲህ ቃላቶቹ በጣም አጭርና ትንሽ ናቸው። መልእክቶቹ ደግሞ በጣም ሰፊና ትልቅ ነው። ጥቅሞች አሉት። يخبر فيه النبي صلى الله عليه وسلم የአላህ መልእክተኛ እየተናገሩ ነው። أن من التفت بقلبه أو فعله أو بهما جميعا إلى شيء በልቡም ሆነ በተግባሩ ወደ አንድ ነገር ላይ ራሱን ያንጠለጠለ ሰው يرجو منه النفع أو دفع الضر ከዛ ነገር ላይ ጥቅምን ፈልጎ ወይ ጉዳትን ይከላከልልኛል ብሎ በራሱ ላይ የሆነ ነገር ያንጠለጠለ ወይ ልቡን ከአላህ ውጭ ባለ ነገር ላይ ያንጠለጠለ ሰው وكله الله إلى ذلك الشيء አላህ ምን ያደርገዋል? ወደዛ ነገር وكله ያስጠጋዋል። እስቲ እሱ አንተን የሚያድንህ የሚጠቅምህ ከሆነ ይጥቀምህ ብሎ ይተወዋል። الذي تعلقه ያ ልቡን ያንጠለጠለበትን ነገር። فمن تعلق بالله كفاه በአላህ ላይ ልቡን ያንጠለጠለ ደግሞ አላህ በቂው ነው። ويسر له كل عسر كل عسير አስቸጋሪ የሆነን ነገር በጠቅላላ አላህ ያገራለታል። ومن تعلق بغيره ከአላህ ውጭ ባለው ነገር ላይ ግን ልቡን ያንጠለጠለ ወይ አንገቱ ላይ አምጥቶ ያሰረ ያንጠለጠለ ሰው وكله الله إلى ذلك الغير وخذله ወደዛ ከአላህ ውጭ ልቡን ወዳንጠለጠለ ነገር አላህ ያስጠጋዋል። ያ ነገር ደግሞ ያዋርደዋል፣ አይጠቅመውም ማለት ነው። ስለዚህ የሐዲሱ መልእክት ምንድን ነው? ልባችንን ከአላህ ውጭ በማንም ነገር ላይ ተስፋ ማድረግ የለብንም ነው። وروى الإمام أحمد عن رويفع رضي الله عنه ኢማሙ አሕመድ በድጋሚ በሙስነዳቸው እንደዘገቡት ከሩወይፊዕ رضي الله عنه እንደተላለፈው قال እንዲህ አለ ሩወይፊዕ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። يا رويفع አሉት፣ አንተ ሩወይፊዕ ሆይ لعل الحياة ستطول بك አሉ፣ ምናልባትም ዕድሜህ ይረዝማልና አሉ። ነቢያችን صلى الله عليه وسلم እየነገሩት ነው። لعل الحياة ምናልባትም ህይወት ستطول بك በአንተ ላይ ትረዝማለች፣ ረጅም ዕድሜን ትኖራለህና ለማንኛውም የዛኔ በምትኖር ሰዓት እንደዚህ አይነት ሰዎች ሊገጥሙ ስለሚችሉ فأخبر الناس አዳምጡ በደንብ ሰዎችን ንገራቸው። እነማንን? ምን አይነት ሰዎች ምን ያደረጉ? أن من عقد لحيته أن من عقد የቋጠረ ሰው لحيته ጺሙን የቋጠረን ሰው። አረቦች ምን ያደርጉ ነበር በፊት? አንደኛ ለኩራት ለመፎካከር ጺማቸውን ይቋጥሩ ነበር። ልክ ዛሬ ሴቶች ጸጉራቸውን ሹሩባ ብለው እንደሚሰሩ ጺማቸውን ጫፉ ላይ ወይ ከመሃል አንድ ጊዜ ብቻ ይቋጥሩታል። ከዛ በኋላ ምንድነው ፈኽር ነው፣ እንደ ኩራት ነበር የሚያዩት ማለት ነው። አንዳንዶቹም የተለያየ እምነት ይኖራቸዋል። በጦር ወቅት ላይ እንደዛ እያደረጉ እየፈተሉ ጸጉራቸውን የሚቋጥሩ አሉ። ለኩራትም ይሆናል ይላሉ። ለተለያየ ነገር ብቻ የሆነ ነገርን ብቻ እምነትን በልቡ አሳድሮ أن من عقد لحيته ጺሙን የቋጠረ ሰው أو تقلد وترا ወይም ገመድን ያንጠለጠለ ሰው በአንገቱ ላይ أو استنجى ኢስቲንጃ ያደረገ ወይም ያስወገደ ቆሻሻውን በምን برجيع الدابة በእንስሳት ፋንድያ፣ በእንስሳት ፋንድያ دابة ማለት እንስሳ ማለት ነው። برجيع በእንስሳት ፋንድያ أو عظم ወይም በአጥንታቸው በእንስሳት በሬሳው በአጥንቱ ቆሻሻውን ያስወገደ ሰው فإن محمدا بريء منه፣ እኔ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰው የነጻሁኝ መሆኔን ንገርልኝ አሉ። ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ከሶስት ነገር እያስጠነቀቁ ነው። አንደኛ أن من عقد لحيته፣ ጺሙን የቋጠረ ሰው። የአንድ ወንድማችን ጺም ተቋጥሮ ብናገኝ ስለተቋጠረ ሐዲሱ ይመለከተዋል አይደለም። እዚህ ጋር ምንድነው ዓላማ አለው። ለተከቡር ለኩራት ብሎ ወይ ለሆነ ነገር ብሎ ብቻ ምንም መሰረት ለሌለው ነገር፣ ሰበብ ለሌለው ነገር ጺሙን የሚቋጥር ከሆነ፣ أو ወይም تقلد وترا የቀስት ደጋንን ወይ ዶቃን ገመድን የሚያንጠለጥል ሰው በአንገቱ ላይ፣ أو استنجى ወይ እስቲንጃ ያደርጋል። ከቆሻሻ የወጣውን ከኋላ በኩል ያስወግዳል። የሚያስወግደው ግን በሶፍት በድንጋይ ወይ በውሃ ሳይሆን برجيع الدابة በእንስሳት ፋንድያ፣ በእንስሳት ፋጉሎ ነው የሚባለው፣ በቆሻሻቸው፣ أو عظم ወይም በአጥንታቸው፣ በእነሱ አጥንት። ምክንያቱም በሌላ ሐዲስ ላይ ነቢያችን عليه الصلاة والسلام لا تستنجوا بالروث أو بالعظم ብለዋል። ولا بالعظم በእንስሳት ፋንድያም ሆነ በአጥንታቸው ኢስቲንጃ አታድርጉ፣ فإنه طعام إخوانكم من الجن ብለዋል። ከጅን ለሆኑ ወንድሞቻችሁ ምግባቸው ነው፣ ከእነሱም ይመገቡታል ማለት ነው። ስለዚህ አይፈቀድም በዚህ እስቲንጃ የሚያደርግ ሰው። فإن محمدا بريء منه፣ እኔ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰው የነጻሁ ነኝ ነው እንጂ ጺምን ማሳደግ የእሳቸው ሱና ወይ ፈለጋቸው እንደሆነ የታወቀ ነው። وعن سعيد بن جبير ከሰዒድ ብን ጁበይር رحمه الله እንደተላለፈው፣ ሰዒድ ብን ጁበይር ታቢዕይ ነው፣ ሰሐባ አይደለም። من قطع ይላሉ የቆረጠ ሰው تميمة ሒርዝን እርዝን የቆረጠ ሰው من إنسان ከማንኛውም ሰው አንገት ላይ ሲንጠለጠል አግኝቶ ቆርጦ ያነሳ ሰው كان ይሆንለታል አሉ كعدل رقبة፣ كعدل رقبة፣ ረቀባ ጫንቃን ማስለቀቅ፣ ጫንቃን ካስለቀቀ ሰው ጋር አጅሩ እኩል ይሆናል አሉ። አንድን ጫንቃ ከባርነት ዓለም ውስጥ ያለን ሰው ገንዘብ ከፍሎ ነፃ መውጣት አጅሩ በጣም ታላቅ አይደለ እንዴ? ልክ እንደዛው ደግሞ ከአንድ ሰው ላይ ሂርዝን የቆረጠ ሰው ልክ ባሪያን ነፃ እንዳወጣ ይቆጠራል። ምክንያቱም ይሄን ሰው ከዘላለም ጥፋት ከሽርክ ጀሃነም ከመግባት ሰበብ ሆኖ ስላዳነው ማለት ነው። رواه وكيع፣ ወኪዕ ኢብኑል ጀራህ የዘገበው ነው ማለት ነው። وله ድጋሚ ወኪዕ ኢብኑል ጀራህ እንደዘገበው عن إبراهيم ከኢብራሂም ነኸዒዩ رحمه الله፣ ይሄም ከታቢዕዮች ነው። ከሱ እንደተላለፈው ምን ይላል ኢብራሂም ነኸዒ? كانوا ነበሩ ይላል፣ የነቢያችን عليه الصلاة والسلام ሰሃባዎች ማለት ነው። يكرهون ይጠሉ ነበር አለ التمائم ሂርዞችን በጠቅላላ ይጠሉ ነበር كلها ሁላቸውንም من القرآن ከቁርአንም ክፍል ይሁን وغير القرآن ከቁርአን ውጭ የሆነውን ሁሉ አይወዱም ነበር ነው። معنى الأثرين إجمالا አሁን የሁለቱ አሰሮች አጠቃላይ መልእክት ምንድን ነው? ከሰዒድ ብን ጁበይርም የተላለፈው ከኢብራሂም ነኸዒዩም የተላለፈው الإخبار أن من أزال عن إنسان ما يعلقه على نفسه لدفع الآفات መጥፎ ነገርን ከራስ ላይ ለመከላከል ወይ ከሰው አይን ለመጠበቅ ብሎ በራሱ ላይ አንድ ሰው ሲያንጠለጥል ያንን ያንጠለጠለውን ነገር ያስወገደ ሰው فله من الثواب مثل ثواب من أعتق رقبة من الرق፣ ልክ አንድን ጫንቃ አንድን ባሪያ ከባርነት ቀንበር እንዳላቀቀ ሰው የሚያገኘውን አጅር ያገኛል ማለት ነው። ምክንያቱም ለምንድን ነው ሲባል لأن هذا الإنسان صار بتعليق التمائم مستعبدا للشيطان ሂርዝን በማንጠልጠሉ ሳያውቀው የሰይጣን ባርነት ውስጥ ገብቷል። فإذا قطعها عنه أزال عنه رق الشيطان ከሰውየው ላይ ያንን ሂርዝ ቆርጦ አስወገደ ማለት ከሰይጣን ባርነት አላቀቀው ማለት ነው። ምክንያቱም ከትንሹ ሽርክ ቀስ እያለ በዛ ነገር ላይ ብቻ የሆነና እምነቱ ትልቁ ሽርክ ላይ ይገባል። በጊዜ ሂደት አንድ ቀን ቢረሳው እንኳን ያንን ሂርዝ መንገድ ላይ ሲሄድ ወይኔ ጠባቂ ረስቻለሁ ብሎ ወደ ቤቱ ሊመለስ ይችላል። እምነቱ እዚህ ደረጃ ከደረሰ አላህ ላይ ሳይሆን ተስፋ ያደረገው አንገቱ ላይ ነው ያንጠለጠለው ነው ተስፋ ያደረገው። ያን ደግሞ ማስወገድ ግድ ነውና ማለት ነው። ሌላው ደግሞ ያው ከቁርአንም ሆነ ከቁርአን ውጭ ያለውን በሂርዝ ምክንያት ማንጠልጠሉን ይጠሉ ነበር ነው። ያው ኺላፍ ያለው ከመሆኑ ጋር በቁርአን መድኃኒትነት መጠቀምን የፈለገ ሰው በቁርአን መድኃኒትነት ለመጠቀም ማንበቡ ነው ዋና የሚፈለገው፣ ቁርአን ባዘዘው መልኩ መስራት እንጂ ከአንገት ማድረጉ አይደለም። والله أعلم وصل اللهم وسلم على نبينا محمد። ኢንሻአላህ የዛሬው ፕሮግራማችን እዚህ ላይ ይበቃል። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።